ብሏል። ሚላት የኔ ፍቅር ምን ሆንሽብኝ አልኳት። ከመቀመጫዋ ተነስታ ተጠምጥማብኝ ስቅስቅ ብላ አለቀሰች። ግራ ገባኝ። ሚላት ለመጀመሪያ ጊዜ ከዓይኗ እንባ ሲወርድ አየሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈቲና የቡኪ ዩቲዩብ ቤተሰቦች ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበልልኝ። እንደተለመደው የድሃ ልጅ ፍቅር ክፍል 9ን ይዤላችሁ መጥቻለሁ። ቪዲዮ like፣ share በማድረግ ጀምሩት ማለት ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በጣም የፍቅር አጓጊ የሆኑ ታሪኮች የምታገኙበት ቻናል ነው ማለት ነው። ወደ ታሪኩ እንሂድ። የድሃ ልጅ ፍቅር ክፍል 9 በእውነተኛ የህይወት ታሪክ ላይ የተመሰረተ። ሚላት በቤት መጥታ ተጠምጥማ ሰላም አለችኝ። ከድሮ ተለውጣብኛለች። ፈገግታዋ የለም፣ እንዲሁም እንባዋ ቅርር ብሏል። ሚላት የኔ ፍቅር ምን ሆንሽብኝ አልኳት። ከመቀመጫዋ ተነስታ ተጠምጥማብኝ ስቅስቅ ብላ አለቀሰች። ግራ ገባኝ። ሚላት ለመጀመሪያ ጊዜ ከዓይኗ እንባ ሲወርድ አየው። በሳቅና በደስታ ነው እኔ የማውቃት። በጣም ግራ ገባኝ። ምን ሆንሽ ነው ይህን ያክል ናፍቄሻለሁ እንዴ አልኳት እየቀለድኩ። ማልቀሷ አላቆመችም። ምን ሆንሽብኝ ብዬ እንባዋን ጠራረኩላት። እስኪ ንገሪኝ ምንድን ነው የተፈጠረው? አስከፋሁሽ? ያስከፋሽ ሰው አለ? ምን ሆንሽ የኔ ፍቅር አልኳት እንባዋን ለማስቆም እየሞከርኩ። ሚላትም እንባዋ ለማስቆም እየታገለች በሚያሳዝን ድምፅ እወድሃለሁ፣ አፈቅርሃለሁ፣ ካንተ ተለይቼ መኖር አልችልም አለችኝ። እንዴ የኔ ፍቅር ምን ሆነሽ ነው? ምንድነው የተፈጠረው አልኳት። ሚላትም ከልቧ አዝና እንደዚህ ብላ የተፈጠረችው ነገረችኝ። በጣም እያሳዘነኝ አባቷ ሊድሯት እንደሆነ ነገረችኝ። ከአባቷ ጋር አብሮ የሚሰሩ አንድ ሀብታም ሰውዬ ያሉ፣ ልጃቸው አሜሪካን ነው የሚኖረው። ሀገር ተመልሶ መኖር ስለሚፈልግ እኔን እንዲድርለት ሲጠይቀው አባቴ እሺ ያላቸው። ግራ ገብቶኛል። አይሆንም ካልሽ ልጄ አይደለሽም፣ አላቅሽም፣ አታቂኝም ብሎ አስፈራርቶኛል አለችኝ። እንባዋ እየወረደ የምላት ስለጠፋኝ ዝም አልኩ። እኔ እሷን የኔ ማድረግ የምችለው በፍቅር ብቻ ነው። በሌላ ነገር በምንም የኔ ማድረግ እንደማልችል አውቃለሁ። በተለይ አባቷ ምንም ማሳመን እንደማልችል ሲገባኝ ተስፋ የመቁረጥ ስሜት ተሰማኝ። ግን እሱን የበለጠ ማሳዘን ስላልፈለኩ አይዞሽ በቃ አታልቅሽ ያልኳት ስሜቴን እየደበቅኩ እኔም አንድ አመት ነው የቀረኝ ለመመረቅ፣ ስለዚህ አብረን እንሆናለን። እስከዛ ግን ጠንካራ መሆን ይኖርብናል አልኳት። እሺ ግን ያገባሻል የተባልኩት ልጅ አመት ያክል የሚቆይ አይመስለኝም አለችኝ። አይዞሽ ተስፋ አለን፣ ግን አባትሽን እሺ እንዳትያቸው ቆይ እያልሽ ትንሽ እንዲቆዩ አድርጊ። የኔ ፍቅር አፈቅርሻለሁ፣ ላጣሽ አልፈልግም አልኳት። አቀፈችኝ። አፈቅርሃለሁ፣ እኔም ላጣህ አልፈልግም አለችኝ። ሚላት ድንገት ስልኳ ጮኸ። አባቷ ነበር። ስልኩ አነሳችው። የት ነሽ የሚል ጥያቄ አቀረቡላት። ሰላም ሳይሏት አለው እዚሁ ቢሮ አካባቢ ነኝ አለቻቸው። የት እንዳለሽ አውቃለሁ፣ እዛ የደሃ ልጅ ጋነሻ አይደል ሲሉ እኔና ሚላት አይን ለአይን ተያየን። ይቀጥላል። ከወደዱት like፣ share ማድረግ እንዳይረሱ። ቀጣይ ክፍል ቶሎ እንዲለቀቅላችሁ በ comment ላይ ያሳውቁልን። ቪዲዮ like፣ share በማድረግ ተባበሩን ማለት ነው። በዚህ እሰናበታችኋለሁ። ወሰላም አለይኩም ወራህመቱላህ።